ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደናችሁ ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ዛሬ ደግሞ በአንዳንድ የቻናል ቤተሰቦች በጠየቃችሁ ጥያቄ መሰረት የእናንተን ጥያቄ ልመልስ ብቅ ብያለሁኝ። እሱም ምንድን ነው? መኖሪያ ቤታችን ቻክ ካሰራን በኋላ ይሰነጠቃል። ለምን ነው የሚሰነጠቀው? የባለሙያ ችግር ነው ወይስ የምንድን ነው? እሱን እስኪ ንገረን የምትሉኝ ብዙ ናችሁ። እናም እሱን እንዴት እንደሆነ እነግራችኋለሁኝ ማለት ነው። ማሻአላህ በዚያውም ጅብሰም ኮርኒስ እንዴት እንደሚሰራ በዛውም እግር መንገድን ላሳያችሁ ማለት ነው። ማሻአላህ ይሄ መጀመሪያ ጅብሰሙ ይበጠበጥና ከማምረቻው እቃ ላይ ይፈስና ከዚያ ቃጫ የሚባለው ነገርዮ መጠኑ ሳያንስ በሚበቃው ልክ በደንብ ቃጫ መሆን አለበት ማለት ነው። ለምንድን ነው ቃጫ የሚጠቅመው? ቦርዱ እንዳይሰነጠቅ፣ እንዲጠብቅ፣ ጠንካራ እንዲሆን፣ ውሃ ቢነካውም ውሃው እንዳያፈርሰው ይጠቅመዋል ማለት ነው። ማሻአላህ መጀመሪያ ጅብሰሙ ይደረጋል ከማምረቻው ላይ፣ ከዛ ቃጫ ይለብሳል። ቃጫ ከለበሰ በኋላ ደግሞ እንደዚህ ጅብሰም እንበጠብጥና ማሻአላህ ልክ የቡኮውን የጅብሰሙን መወፈርና መቅጠን እንደዚህ እያማሰልን እየሞከርን የሚያንስን ከሆነ ዱቄት እየጨመርን ቆንጆ ጠንካራ ምርት እንዲሆን ልክ እንደዚህ ከላይ ይፈሰስበታል ማለት ነው። አሁን ይሄን ከውስጠኛው ቡኮ ጋራ በቃጫዎቹ ሽንቁራቁሮች አልፎ ከታችኛው ቡኮ ጋራ ሲጣበቅ ኪል ያለ በጣም ድንጋይ የሆነ gypsum board ይሆናል ማለት ነው። ይህንን ውሃ ውስጥ ነክራችሁ 8 ቀን አሳድራችሁ ብታወጡት ካፈር እንደተሰራ ሞግዶ እንደሚባለው ነገር እንደዛ ልክ እንዲያፈር በውሃ የሚርስ ነገር አይሆንም ማለት ነው። ይታያችኋል። ማሻአላህ ልክ በእንደዚህ መልኩ ፏ ተደርጎ በጥንቃቄ ይመረታል። ከዛ በኋላ ጅብሰሙ ልክ እንደዚህ ጥንካሬ ይኖረዋል ማለት ነው። ይታያችኋል። ይሄ ይሄ በጣም ጠንካራ ነገር እየሆነ ማሻአላህ። ያው ጅብሰም ኮርኒስ ስታሰሩ ደህናውን ዱቄትና ጅሉን ዱቄት በሙከራ ለዩት ብያቸዋለሁ። በሙከራ ለዩት። አሁን ይሄ እኛ ያደረግነው ሁለት አይነት ጅብሰም ገዛን፣ ሁለት ኪስ ለሙከራ ማለት ነው። አንደኛው ይሄ ነው፣ ይታያችኋል። ይሄ ገራም ነገር እየሆነው ይሄኛው አለ። ይሄኛው ልክ ይታያችሁ ከሆነ ልክ እንደ እንጨት ይንኳኳል፣ እንደ ብረት ይንኳኳል ማለት ነው። የሚገርም ነው ይሄ። እንደዚህ ስትቆረቁሩት በምቆረቁሩት ጊዜ ልክ የብረት ድምፅ በጣም ጥብቅ ያለ የብረት ድምፅ ያወጣል ማለት ነው። ይሄኛው እድፍ እድፍ ነው የሚለው። ይሄ ውሃ ውስጥ ብትነክሩት ውሃውን የመንሰር የመጠጣት ባህሪ ያለው ይሄ እና ጅብሰም ኮርኒስ የምታሰሩ እህት ወንድሞች just መጀመሪያ በእንደዚህ አይነት መልኩ ሞክራችሁ ወደ ስራ ብትገቡ ያማረ ይሆንላችኋል ማለት ነው። በመቀጠል ደግሞ ቤታችን ጅብሰም ካሰራን በኋላ crack አደረገ crack ያደርጋል እያላችሁ የምትሉኝ እህት ወንድሞች አላችሁ። ለምን ይመስላችኋል? ያን crack የሚያደርገው የሚሰነጠቀው ውስጡ ግርፍ ከሆነ ጭቃ ቤትም ይሁን ሲሚንቶ ቤትም ይሁን ብሎኬት ቤትም ይሁን ውስጡ ከተገረፈ የመሰንጠቅ ባህሪ ያለው ይሄ የማይቀር የሁልጊዜ ጸባይ ነው። ሰማችሁኛ? ቤታችሁን በእንጨት ቤት ሰራችሁ፣ ጭቃ አስመረጋችሁ፣ ውስጡንም ውጩንም የምታስገርፉት ከሆነ እዛ ውስጥ የውጩም እንደዚህ መሰነጣጠቁ አይቀርም። ልክ ይሄ ይታያችኋል። ይሄ ተሰነጣጥቋል።
ይሄ የውጭ ግድግዳ ከሆነ ኳርትዝ የሚባለው ዘመን አመጣሽ ቀለም እሱ ሲቀባ ያንም ሟጮ ይይዘዋል፣ ያጠፈዋል፣ ይደፍነዋል። ሁለተኛ ደግሞ ልሰንጠቅ ቢል አይሰነጠቅም። ከውስጥ የመነጨ መሰንጠቅ ኃይል ያለው መሰንጠቅ ካልሆነ በስተቀር እንደዚህ አይነቱን ለመተንፈስ ያክል የተሰነጠቀውን ስንጥቅ ኳርትዝ የሚባለው ቀለም ይደፍነውና ወደፊትም እንዳይሰነጠቅ ጠብቆ ሟጮ አጣብቆ ይይዘዋል ማለት ነው። የውስጥ ግድግዳ ከሆነ ደግሞ ግዴታ የውስጥ ግድግዳ ኳርትዝ ስለማይቀባ smooth ለስላሳ እንዲሆን ስለሆነ gypsum chalk ወይም gypsum plaster የምናሰራው ወይም የምታሰሩት እንዲለሰልስ ስለሆነ ኳርትዝ መቀባት ስለማይችል ይታያችኋል። ይሄ ይታያችኋል። ይሄ አሁን ብሎኬት ቤት ነው። ብሎኬት ቤት ነው። ይሄ ቤቱ ብሎኬት ቤት ነው። ነገር ግን በየቦታው crack አድርጎ ተሰነጣጥቆ ታዩታላችሁ። የትኛውም ውስጡ የተገረፈ ቤት ከሆነ እዚህ ላይ ጅብሰም ሲቀባ ለወዲያው ስንጥቁ ይጠፋል። ለወዲያው ነገር ግን ተመልሶ መሰንጠቁ አይቀርም። ተመልሶ መሰንጠቁ አይቀርም። ይሄ የምንድን ችግር ነው? የባለሙያው ችግርም አይደለም፣ የእንትኑ የጅብሰሙ ችግርም አይደለም። ይሄ የግርፍ የሲሚንቶ property ነው ማለት ነው። የሲሚንቶ ባህሪ ነው። ልክ እንደዚህ መሰነጣጠቁ አይቀርም ማለት ነው። ይታያችሁ ከሆነ ይሄ ብሎኬት ቤት ስለሆነ የሚቀባው በስሱ ነው። በስሱ ተደርጎ እንዲለሰልስ የሻከሩት ሲሚንቶዎች እንዲጠፉ በስሱ ነው የሚቀባው። ነገር ግን ይሄ የሚገርማችሁ ነገር ይሄ ተሰነጣጥቋል። ይሄ ያው ተቀብቶ ተጣርቶ ተለስልሶ አልተጨረሰም፣ ተሰነጣጥቋል። ተሰነጣጥቋል። እንደምታዩት በየቦታው ተሰነጣጥቋል። ለምንድን እንደሆነ ግርፍ የትኛውም ቦታ በቀጭኑ ሆነ በሰፊው መፈንዳቱ የማይቀር ነው። መፈንዳቱ የማይቀር ነው። ይታያችኋል። እንደነገርኳችሁ ይሄ ብሎኬት ቤት ነው። ይሄ ደግሞ መሰንጠቅ አይባልም፣ መተንፈስ ነው እያሉ ይላሉ። መተንፈስ ተነፈሰ ነው የሚሉት። አንዳንድ ደግሞ የጭቃ ቤቶች አሉ። ከእንትን ከሽቦ አወጣጠሩ ድክመት የተነሳ በጣም በደንብ ስንጥቅ ብርግድ የሚል አለ። እንደዚህ አይነቱን ሽቦ ደራርቦ ወጥሮ ከዛ የሲሚንቶና የአሸዋውን አመጣጠን አቀላቃቀል አቦካክ በስነ ስርዓት ማብካት አለብን ማለት ነው። ስለዚህ ቤታችሁ crack የሚያደርገው ውስጡን ስለምታስገርፉት ነው። ለወደፊቱ ምንድን ማድረግ አለባችሁ? ጭቃ ቤት ከሆነ ውስጡን አታስገርፉት፣ ወይም ልስን ወይንም ጠቅጠቅ ወይንም ልጥፍ አድርጋችሁ ተውት። ልስን ወይም ልጥፍ ወይም ጥቅጥቅ አድርጋችሁ ተውት። ይሄ የየራሱ የሆነ የፍጆታ መለያየት አለ። ጥቅጥቅ ከሆነ ጥቅጥቅና ልጥፍ ከሆነ ብዙ የመውሰድ ባህሪ ያለው ብዙ ይወስዳል። ልስን ከሆነ ደግሞ ወጪው ይቀንሳል። ነገር ግን ስራ ጥራት የሚኖረው ልጥፉ ከሆነ ነው ማለት ነው። ብሎኬት ቤት ደግሞ ከሆነ ቤታችሁ ከውጭ ብቻ አስገርፉት። ከውጭ ብቻ አስገርፉት። ከውስጥ እሳ ብሎኬቱ እንደተደረደረ ጂፕሰም ቻክ በምን መሰራት አለበት? Crack እንዳያደርግ በወፍራሙ ሰጋቱራ። ወፍራሙ ሰጋቱራ እስከ ዛሬ ብዙ ጊዜ ቪዲዮ ሰርቼላችኋለሁ። በሱ ከተሰራ crack አያደርግም። Crack አያደርግም። ሲሚንቶ ቤት crack አድርጎ በቻክ ሲሰራ ቻኩ የማያጠፋው ለምንድን ነው? ቻክ የሚሰራው ጅብሰሙን ብቻውን ወይም በላመ ሰጋቱራ ነው የሚሰራው። በወፍራሙ ሰጋቱራ እንዳይሰራ ሲሚንቶ ሙሊቱ ተስተካክሎ በሲሚንቶ ስለተጨረሰ እንደገና ደግሞ በወፍራሙ ሰጋቱራ thickness ስለሚያመጣ ወጪ መደራረብ ነው እንጂ ሌላ ጥቅም የለውም። ስለዚህ በወፍራሙ ሰጋቱራ የተሰራ ስራ ልሰንጠቅ ቢል አይሰነጠቅም ነው የምላችሁ። ይታያችኋል። ስለዚህ ብሎኬት ቤት የምትሰሩ እህት ወንድሞች ውስጡን አታስገርፉት፣ ውስጡን አታስገርፉት። ውስጡ ባይገረፍ መልካም ነው። ነገር ግን አታስገርፉት ስላችሁ ምንድን ልታሰሩ ነው? በልሙ ሰጋቱራ የምታሰሩት ከሆነ ልሙ ሰጋቱራ ማለት ይሄውና ይሄው ይሄ ነው። በዚች ተቦክቶ ውስጡ የተገረፈ ቤት በዚች ተቦክቶ ነው የሚሰራው፣ ወይም በጅብሰም ብቻ ነው የሚቀባው። ይሄ ልክ እንደ ጅብሰም የላመ ነገርዮ ስለሆነ እንሰንጠቅ ሲለው እሺ ብሎ ነው አብሮ የሚሰነጠቀው። ይሄኛው ወፍራሙ ሰጋቱራ ለጊዜው የለንም። ያንን በጣም ትልልቅዬ ስለሆነ ተወታትሮ ስለሚቀመጥ እንሰንጠቅ ሲለው አትሰነጠቅም ብሎ ተቋቁሞ የመያዝ ኃይል ችሎታ ተሰጥኦ አለው ነው የምላችሁ። ጭቃ ቤት ሆኖ ደግሞ ቻክ አሰርታችሁት የሚሰነጠቀው በልሙ ሰጋቱራ ከተሰራ ነው። በልሙ ሰጋቱራ ብቻ የሚሰራ ከሆነ ጭቃ ቤትም ቢሆን ይሰነጠቃል። ለምንድን ነው ልሙ ሰጋቱራ? ያው እንደምነግራችሁ አቅም ጉልበት የለውም። በወፍራሙ ሰጋቱራ ካሰራችሁት ግን ጭቃ ቤት መቼም አይፈነዳም። እና ብሎኬት ቤትም የምታሰሩ እህት ወንድሞች just እንደዚህ ብሎኬቶቹ ተደርድረው ቢቀመጡ ይህንን በምን ማሰራት አለባችሁ? ይህንን በወፍራሙ ሰጋቱራ level አድርጋችሁ ጂፕሰም ቻክ ካሰራችሁት crack የማድረግ ባህሪ የለውም። ከፈጣሪ በታች፣ ከፈጣሪ በታች። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቪዲዮውን እስከ መጨረሻው ተከታተሉት። ለወዳጅ ዘመዶቻቸውም share በማድረግ ተጠቃሚነቱን አትንፈጓቸው። አሁን የምንገኘው ሀይቅ ከተማ ነው። ሀይቅ ከተማ ማሰራት የምትፈልጉ እህት ወንድሞች ካላችሁ በቀጥታ መስመርም ሆነ ኢሞ፣ ዋትሳፕ፣ ቴሌግራም ብሎም በአካል አግኝታችሁ የማሰራት መብት አላችሁ። ያልገባችሁን ጥያቄ ደግሞ ለመጠየቅ ስልኩን ከዩቲዩብ ላይ አንስታችሁ save አድርጋችሁ ኢሞ፣ ዋትሳፕ፣ ቴሌግራም ላይ መጠየቅ ትችላላችሁ።